አንተ ቤት እኔ አንተ ፊት።
ያው ምዕራፍ 1 እኮ አወጣሁልህ እንዴ።
እሺ አንብበው፣ ቀጥል።
እሺ ቁጥር 22 ጀምሮ ላንብብልህ።
እሺ አንብበው።
እሺ ወይ ደግሞ ከፍ ብዬ ላንብብ። ለእኔ ሕይወት ክርስቶስ ነው፣ ሞትም ጥቅም ነውና። ዳሩ ግን በስጋ መኖር ለእኔ የስራ ፍሬ
ከቁጥር 19 እስኪ አንብብ። ከቁጥር 19።
እሺ ወደፊት ደግሞ ደስ ይለኛል፣ ይህም በጸሎታችሁ በኢየሱስ ክርስቶስ መንፈስ መሰጠት ለመዳኔ እንዲሆንልኝ አውቃለሁና፣ ይህ ናፍቆቴ ተስፋዬ ነውና፣ በአንድ ነገርስ እንኳ አላፍርም። ነገር ግን በሕይወት ብኖር ወይም ብሞት ክርስቶስ በግልጥነት ሁሉ እንደወትሮው አሁን ደግሞ በሥጋዬ ይከብራል። ለእኔ ሕይወት ክርስቶስ ሞትም ጥቅም ነውና። ነገር ግን በሥጋ መኖሬ ለእኔ የሥራ ፍሬ ቢሆንልኝ ምን እንድመርጥ አላስታወቅም። በእነዚህ በሁለቱ እጨነቃለሁ። ልሄድ ከክርስቶስ ጋር ልኖር እናፍቃለሁ፣ ከሁሉ ይልቅ እጅግ የሚሻል ነውና። ነገር ግን በሥጋ መኖሬ ስለ እናንተ እጅግ የሚያስፈልግ ነው። ይህን ተረድቼ በእናንተ ዘንድ እንደገና ስለመሆኔ በእኔ መመካታችሁ በክርስቶስ ኢየሱስ ይበዛ ዘንድ በእምነት ታድጉና ደስ ይላችሁ ዘንድ እንድኖር ከሁላችሁ ጋር እንድቆይ አውቃለሁ ይላል። አሁን እዚህ ክፍል ላይ ቢኒ ያነበብኩት ክፍል ላይ በነገራችን ላይ እየተወያየሁ ነው ያለሁት፣ በቅንነት ነው እየተወያየሁ ያለሁት ከአንተ ጋር እንጂ በሌላ ምንም እንትን የለኝም። እንትን motive ኤን እንድትረዳልኝ
ጠማማ ነገር ታነሳለህ፣ እኔ አቀናሃለሁ። እኔም motive ኤ እንድትረዳ ስታጣምም እያቀናው ነው።
ችግር የለም። እኔ ችግር የለም። እሱን እኔ በቅንነት አቀናሃለሁ። ችግር የለም።
ሐዋርያው ቅዱስ ጳውሎስ በዚህ ቦታ ላይ
አሁን ልጠይቅህ፣ እኔ ነኝ ክፍሉን ያመጣሁትና ልጠይቅህ። እዚህ ክፍል ላይ ሐዋርያው ጳውሎስ በፊልጵስዩስ ቢቆይ ወይም በምድር ላይ ቢቆይ ነው የሚጠቅማቸው ለፊልጵስዩስ ሰዎች ወይስ ቢሞት ነው የሚጠቅማቸው?
በስጋዬ ብኖር ለእናንተ ጠቅማችኋለሁ ብሏቸዋል።
ስለዚህ ከሞተ አይጠቅማቸውም ማለት ነው።
ለምን አልጠቅማችሁም አላለም? በነገራችን ላይ ይሻላል።
እኔ ብሄድ ለእኔ ይሻላል ነው። አይ ቆይ፣ እሺ ላውራ፣ ክፍሉን ላብራራ እና አንተ አብራራ።
ረጋ ብለህ ስማኝ፣ ረጋ ብለህ ስማኝ።
በቃ አታዳምጠኝም ማለት ነው።
ረጋ ብለህ ስማ፣ ረጋ ብለህ ስማ። አሁን
እሺ ክፍሉን ላብራራልህና ከተሳሳትኩ አንተ ትቀጥላለህ።
ስማ፣ ቆይ አንዴ ስማኝ። ጠየቅከኝ አይደለ? ጠየቅከኝ። አሁን ሐዋርያው ቅዱስ ጳውሎስ የፊልጵስዩስን ደብዳቤ፣ በነገራችን ላይ ጣሊያን ሀገር ብትሄድ ደብዳቤ የተጻፈበት ቦታ ብዙ ትምህርት ትማራለህ። እየነገራቸው ያለው በመጀመሪያ ደረጃ ወደፊት ደግሞ በግልጽ በግልጽ እየተናገራቸው ያለውን ከመግቢያው ላንብብልህ። ከመግቢያው በግልጽ ረጋ ብለህ ስማ። ወደፊት ደግሞ ደስ ይለኛል፣ ይህም በጸሎታችሁና በኢየሱስ ክርስቶስ መንፈስ መሰጠት ለመዳኔ እንዲሆንልኝ አውቃለሁና። አሁን ቅድም ይቋረጣል ስለ አይቋረጥም። ሐዋርያው ቅዱስ ጳውሎስ ይህ ናፍቆቴ ተስፋዬም ነውና በአንድ ነገር እንኳን አላፍርም። ነገር ግን በሕይወት ብኖር ወይም ብሞት ክርስቶስን በግልጥነት ሁሉ እንደ ወትሮ አሁን ደግሞ በሥጋዬ ይከብራል። ይህን ደብዳቤ ሲጽፍ ሐዋርያው ቅዱስ ጳውሎስ ጣሊያን ሀገር ሄደህ ማየት ትችላለህ። በእስር ቤት ውስጥ ሆኖ በአይን አይቼዋለሁ ያን ቦታ በእስር ቤት ውስጥ ሆኖ ነው የጻፈው ለፊልጵስዩስ ሰዎች። በሰዋለት ክርስቶስ ይከብራል። እናንተን ግን ባገኛችሁ በአካል ትጠቀማላችሁ። ከዛ በተረፈ ግን ስለ መቋረጥ ሕይወት አልተናገረም። ይህን ደብዳቤ የጻፈው ለፊልጵስዩስ ሰዎች ነው።
ሐዋርያው ቅዱስ ጳውሎስ ይሄን ደብዳቤ ሲጽፍ ሮም እስር ቤት ታስሮ ነው ወንድም አለ። እኔ በዓይኔ በብረቱ እስር ቤቱን አይቼዋለሁ። ስለ መገናኘት፣ ስለ ሕያውነት፣ የጸሎት ጉልበትን ይኸው እኮ ከላይ እኮ ነገራቸው። በጸሎታችሁና በኢየሱስ ክርስቶስ መንፈስ መሰጠት ለመዳኔ እንዲሆንልኝ አውቃለሁና። የጳውሎስ ድኛለሁ አይልም። በነገራችን ላይ ድኛለሁ፣ እየዳንኩ ነው፣ እድናለሁ ነው። ለመዳኔ ይጠቅመኛል። ቀጥሎ በግልጽ አማርኛ የሚሻል ቆይ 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 ቆይ፣ የሚሻል ብሎ ተናገረ።
የትምህርት
አሁን ይኸውልህ ምን መሰለህ፣ አንተ መጽሐፍ ቅዱስ ብቻ ስለምታጠና አሁን አጭር ጥያቄ ልጠይቅህ። ቆይ ቆይ ቆይ፣ አጭር ጥያቄ ልጠይቅህ። አሁን ቆይ ቆይ፣ አጭር ጥያቄ ልጠይቅህ። በቃ ይህ ማለት ወደ ስለተሻለ ህይወት ነው የሚያወራው። ቆይ ቆይ ቆይ፣ ስለተሻለ ህይወት ነው የሚያወራው። አሁን አንድ ጥያቄ ልጠይቅህ፣ ከዛ በኋላ እሱ ላይ እንግባባለን። አይቋረጥም ምናምን። ሐዋርያው ቅዱስ ጳውሎስ ይሄን ስለተሻለ ህይወት ነው እያወራ ያለው። ስለተሻለ ሞት፣ በነገራችን ላይ ሞት ወይ መውጊያ የት አለ? ሞት እኮ ተሸንፏል። በነገራችን ላይ ሞት እንዳለ እኮ ስለምታምን ነው አንተ። እኛ እንቅልፍ ነው አንቀላፉ፣ እንቅልፍ ነው የሚለው መጽሐፍ ቅዱስ። አሁን አንድ ጥያቄ ልጠይቅህ፣ አንድ ጥያቄ ልጠይቅህ፣ አንድ ጥያቄ ልጠይቅህ።
ክፍሉ ላይ
ቆይ ቆይ ቆይ፣ ተው እሱን አውዱን ጳውሎስ የት ታስሮ እንደጻፈ እንኳን ከነማብራሪያው ቦታውን በአይኔ በብረቱ አይቼዋለሁ ብዬ
እኔ ከሱ በላይ እነግርሃለሁ። ችግር የለውም።
አታውቀውም። የፊልጵስዩስ ሰዎች አብረውት እንዳሉና ከቀብር ቦታ እንደተለያዩ ነው አንተ የምታስበው። አሁን አንድ ጥቅስ ልጠቅስ። ቆይ በቃ አሁን ይኸውልህ ኤፍሬም፣ ኤፍሬም ረጋ በል።
ልንገርህ ልንገርህ፣
ቆይ አንዴ ስማ፣
አስወራኛ። ትምህርት ስታስተምረኝ ዝም ብዬ ሰማሁ።
ቆይ ስማ ስማ፣ እኔ አላስተምርህም። ላነሳው ጥያቄ ቆይ አንድ mute አድርጋለሁ።
እድል ስጠኛ።
አንድ ጥያቄ ልጠይቅህ። አንድ ጥያቄ አልሰጥህም። አንድ ጥያቄ ልጠይቅህ። አሁንም አንድ ጥያቄ ልጠይቅህ። አዎ እንደዚህ ጨዋ ስትሆን ጥሩ ነው። ስለዚህ ፊልጵስዩስ የተጻፈበትን አውድ ሙሉውን አንብብ። አሁን ቀጣይ ጥያቄ ሰው ከሞተ በኋላ አታውቀውም።
አውቀዋለሁ። ልንገርህ ከፈለክ ካልኩ ምን እኮ ላውራ። እሺ ካላወቅኩት ላውራ።
ረጋ በልና ስማኝ፣ ረጋ በልና ስማኝ። አሁን ቆይ ረጋ በልና ስማኝ።
ታች ያሉ ሰዎች ይታዘቡሃል።
አንድ እድል ልስጥህ፣ አንድ እድል ልስጥህ።
ራስ ወራኝ
ረጋ በልና ስማ። አንድ እድል ልስጥህ፣ አንድ እድል ልስጥህ።
ይታዘቡሃል። የማያዋጣ ነገር ውስጥ ገባህ።
አሁንም አንድ እድል ልስጥህ፣ አንድ እድል ልስጥህ። አጭር ጥያቄ የምጠይቅህ ቅዱሳን ስራቸው ይከተላቸዋል፣ በክርስቶስ ያንቀላፉ ስራቸው ይከተላቸዋል አይከተላቸውም? ይከተላቸዋል ወይም አይከተላቸውም በለኝ።
ቆይ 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 ቢኒ ቆይ።
ቆይ ቆይ ቆይ፣ ጥያቄዋን ብቻ በአጭሩ መልስ።
ወደ ክፍሉ ዘለልክ። በቃ
በአጭሩ መልስ። ስራቸው ይከተላቸዋል አይከተላቸውም? እሷን ብቻ መልስልኝ።
Mute አታርገኝ።
እሱን ብቻ መልስ ወንድሜ።
ለምን mute ታደርገኛለህ እንዴ? ምን ሆነሃል?
ይከተላቸዋል አይከተላቸውም? በአጭሩ መልስልን። ይከተላቸዋል ወይም አይከተላቸውም?
በቃ ቢኒ ይቅርብህ፣ ይቅርብህ። በቃ አያዋጣህም። ይሄኛው ውይይት አያዋጣህም፣
ስራቸው ይኸውልህ፣ ልትፈርተህ ልትወጣ እኮ ነው አሁን። ይሄ አሁን ሌላ ነገር ያወራል።
አያዋጣህም። Mute ማድረግ ጀመርክ፣ አለማስወራት ጀመርክ።
ቆይ አንተ ስራቸው ይከተላቸዋል አይከተላቸውም? በአጭሩ አማርኛ በክርስቶስ
እኔ ስብከት አዳምጬ አንተ ትንሽ ልታዳምጠኝ አልፈለግክም። ስለዚህ አያዋጣህም ውይይቱ።
ምንም ስለማያዋጣ እኮ ነው አሁን ይኸውልህ፣ በነገራችን ላይ
አያዋጣህም። አዳምጠኝ እሺ፣ አዳምጠኝ።
እሺ።
አዳምጠኝ እሺ። ይኸውልህ የፊልጵስዩስ መጽሐፍ አንደኛ አታውቀውም የምትለኝ አንተ መጽሐፍ ልታብራራልኝ የምትፈልገው እስር ቤት ሆኖ ጻፈው ነው። ይሄ እኮ ይታወቃል። ሐዋርያት ሥራ 28 ሮም ላይ እንደገባ እኮ ጳውሎስ ይታወቃል። ስለዚህ ቢያንስ አራት መልእክቶችን ጽፏል ማለት ነው። ኤፌሶንን፣ ፊልጵስዩስን፣ ቆላስይስን፣ ፊሊሞናን ጽፏል እስር ቤት ውስጥ ሆኖ ማለት ነው። ይሄን
በአካል አብሯቸው ነበር ስትል አልነበረ እንዴ?
ለእኔ አትነግረኝም
በአካል አብሯቸው ነበር። ቆይ ቆይ ቆይ፣ በአካል ቆይ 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 ኤፍሬም ኤፍሬም አንወሻሽ፣ record አድርገህ አይደለ?
ለእኔ አትነግረኝም። ለእኔ አትነግረኝም። ቆይ ቆይ
በአካል አብሯቸው ነበር አልከኝ እኮ። በአካል አብሯቸው እንዳልነበረ አብራራውልህ። በአካል አብሯቸው አልነበረም።
ደብዳቤ አይደለ እንደ እየጻፈላችሁ ያለ? ደብዳቤ እኮ እየጻፈ ነው።
ታዲያ ቅድም በአካል አብሯቸው ነበር አላልከኝም?
ደብዳቤ ከጻፈ አንድ ሰው
ቆይ ቆይ ቆይ፣ በአካል አብሯቸው ነበር አላልከኝም? ህዝብ እየሰማ
አይ ቢኒ፣ አይ ቢኒ፣ አይ ቢኒ።
እሺ ቀጥል።
ቆይ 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 ቆይ፣ ይኸውልህ ደብዳቤ እየጻፈ አንተ አሜሪካ ላለ ሰው ደብዳቤ እየጻፍክ፣ ይሄ እኮ ፊልጵስዩስ እኮ ደብዳቤ ነው። ምን ሆነህ ነው? ይሄ እኮ elementary ነገር ነው የምታወራው። ይሄ አሁን ያጣላን እኔ እናንተን simple ነገር እኮ ነው።
አንተ እኮ ይኸውልህ፣ አንተ እኮ ነው ያነሳው። ቆይ ረጋ ብለህ ስማኝ።
እሺ ልጠይቅህ።
አንተ ምን አልክ? ቆይ ስማኝ ስማኝ።
ቆይ ቆይ ቆይ፣ ወደ ክፍሉ ልምጣ።
አይ ቆይ ቆይ፣ እያረምክ መሄድ ትችላለህ።
ተው ተው ተው።
እያረምክ ሂድ።
ተው፣ ምን የምታርመኝ ነገር የለም ቢኒ፣ አንተ አታርመኝም።
አንተ
አንደኛ ምንም አታርመኝም።
እኔ ሺዎቻችሁን እየነዳሁ ነው ያለሁት።
ምኑን ታርመኛለህ?
አሁን በደንብ ስማኝ። አንተ ያልከው ቆይ በአካል ይኸው ፊልጵስዩስ ምዕራፍ 1ን አውጣና አንብብ አልከኝ። ስለምንድን ነው አሁን አርዕስት የተነሳንበት? ቅዱሳን ከሞት በኋላ ስራ አላቸው የላቸውም ስል ፊልጵስዩስ 1ን አንብብ። እሺ እናውጣና እናንብብ። ሞት ይቋረጣል አላለም
አላስወራ አልከኝ እኮ ቢኒ፣ ክፍሉን እኮ አላስወራ አልከኝ እኮ። ዝም ብለህ እኮ ነው ከጫፍ እስከ ጫፍ እንትን ትላለህ። እሺ ቢኒ አመሰግናለሁ። እስኪ አንድ mute አድርግልኝ፣ በጌታ በጌታ mute አድርግልኝ።
አሁን ዋናው ጥያቄ እኮ አልጠየቅኩም ገና።
ፊልጵስዩስ እዚህ ያነበብነው ክፍል ላይ ሐዋርያው ጳውሎስ በሁለት ሐሳብ እጨነቃለሁ አለ አደለ ቢኒ? አንደኛው ልሄድ ከክርስቶስ ጋር ልኖር፣ ሁለት ደግሞ እዚህ ጋር እዚህ ምድር ላይ መኖር የትኛው ይሻላል ብዬ እጨነቃለሁ አለ። ስለዚህ ለእኔ ከሁሉ ይልቅ የሚሻለው ለእኔ አለ ከክርስቶስ ጋር መሆን ነው፣ ብሄድ ይሻላል፣ ምክንያቱም ከክርስቶስ ጋር መኖር ከሁሉ ስለሚበልጥ። ግን አለ ምድር ላይ መኖሬ ደግሞ በስጋ መኖሬ ደግሞ እናንተን እጠቅማችኋለሁ አለ። ስለዚህ በአጭሩ በሌላ መንገድ ጳውሎስ የፊልጵስዩስን ሰዎች መጥቀም የሚችል ምድር ላይ እስካለ ድረስ ነው መልእክቱ። ከሄደ በኋላ ሊጠቅማቸው አይችልም ነው። ለዚህ መልስ አለህ አንተ?
አለኝ።
ከሄደ በኋላ ጳውሎስ ጠቀመ ካልክ አምጣ።
አለኝ። አሁንም እንዳትክደኝ አለኝ። አሁንም እንዳትክደኝ አለኝ።
አልካድኩህም እስካሁንም። ቢኒ አንተ እኮ የካደህ እኮ የለም።
ጳውሎስ
እሱ ላይ የሚደረስ ነው።
ከሞት በኋላ፣ ቆይ፣ ከሞት በኋላ ህይወት የለም ብለህ ነው አንተ የምታስበው? እሺ አሁን
አላልኩም። ውሸት ውሸት። ከሞት በኋላ ህይወት የለም አላልኩም። ከክርስቶስ ጋር መኖር ከሁሉ ይበልጣል እያልኩኝ ከሞት በኋላ ህይወት የለም ትለኛለህ?
በኋላ ምን ስራ አላቸው አላልከኝም? ቆይ ቆይ ቆይ፣ አሁን ቃል በቃል ከሞት በኋላ ከሄዱ በኋላ ስራ አላቸው ወይ አላልከኝም እንዴ?
እነሱን አይጠቅማቸውም ነው። የፊልጵስዩስን ሰዎች አይጠቅማቸውም ስለሚሄድ፣ እሱ ግን ህይወት አለው፣ ከክርስቶስ ጋር ይኖራል አለ። ግልጽ እኮ ነው ይሄ። ምን ሆነህ ነው?
ከሞት በኋላ ህይወት እነዚህ ሰዎች ግንኙነት የላቸውም አላቸውም ለማለት ሐዋርያው ቅዱስ ጳውሎስ በዚህ ቦታ ላይ እጠቅማቸዋለሁ ያላቸው በአካል፣ አካል ሲል ደግሞ ጠቅማቸዋለሁ የሚለው ርቀቱ በአካል ማለት እስር ቤቱን ማሰብ አለብህ። ሁለተኛ ግን ሐዋርያው ቅዱስ ጳውሎስ ከሞትኩ በኋላ አንገናኝም አላለም።
ከሞተ በኋላ ደብዳቤ ይጽፍላቸዋል። ከሞተ በኋላ ደብዳቤ ይጽፍላቸዋል።
ቆይ ስማኛ፣ ቆይ አሁን ይኸውልህ የምልጃ አይደለም። ቆይ ስማኝ፣ አይጸልይላቸው። ቆይ ቆይ ቆይ፣ አሁን ወደ ጥቅስ ልመጣ ነው። ከሞት በኋላ ምንም ስራ የለም፣ ያመኑ ሰዎች ስራ የላቸውም ብለህ ነው የምታምነው? እሺ አሁን ላስተካክልህ።
ቢኒ እዚህ ላይ ምን አልክ? ጳውሎስ የሚጠቅማቸው ከሞተ በኋላ ነው በህይወት እያለ?
በህይወት እያለም ይጠቅማቸዋል፣ ከሞተም በኋላ ይጠቅማቸዋል።
ከሞተ በኋላ የሚለው ይጠቅማቸዋል የሚለውን የጳውሎስን አምጣልኝ ማስረጃ። እሱ አልጠቅምም እያለ አንተ ግን ይጠቅማል ትላለህ። አንተ ከመጽሐፍ ቅዱስ በላይ ነህ። አንተን እንስማ፣ ቃሉን እንስማ።
ቆይ ቆይ፣ አልጠቅማችሁም አላቸው እንዴ?
አዎ።
እሺ
ምድር ላይ እያለሁ ነው መጥቀም የሚችለው አለ። ከሄድኩ ሄድኩ ነው እያለ እኮ ነው። ምን የሞተ ሰው
ከቁጥር 18 ከቁጥር 19 ጀምሮ እኮ አነበብኩልህ።
ኧረ ከአንድ ጀምሮ ማንበብ ትችላለህ። እኔ ካነበብኩት እኮ ነው ያነበብከው።
ቆይ ቆይ ቆይ፣ በክርስቶስ ያንቀላፉ ሰዎች ምን እንደሚሆኑ ባጭሩ ላሳየህ። መጽሐፍ ቅዱስ ይዛል አይደል? አጠገብህ መጽሐፍ ቅዱስ ይዛል አይደል?
ምልጃ እኮ ነው፣ ምልጃ እኮ ነው። ለምን ጥቅስ አታመጣም?
መጽሐፍ ቅዱስ ይዛል አይደለ? አመጣልህ እኮ ነው። መጽሐፍ ቅዱስ ይዛል።
አይ ሳነብልህ ቆየሁ አይደለም።
እሺ ራእይ ምዕራፍ 14 ቁጥር 13 ታውጣልኝ።
ይሄኛውን ክፍል ጨርስ። ይሄኛውን ክፍል ጨርስ። በቃ
አሁን ይኸውልህ ራእይ ይኸውልህ ይኸው ይሄም በግልጽ አንስቼልሃለሁ። ራእይ ምዕራፍ 14 ቁጥር 13 ነው።
አንድ ነገር ድገም። አንድ ነገር
ራእይ ምዕራፍ ጳውሎስ ቅዱሳን አይደለ እንዴ? ጳውሎስ በክርስቶስ አይደለ እንዴ? ጳውሎስ
ስለዚህ ጳውሎስ ከሞትኩ በኋላ
ቆይ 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 ቆይ፣ ጳውሎስ ክርስቲያን አይደለም እንዴ? ቆይ ቆይ፣ ጳውሎስ ክርስቲያን አይደለም እንዴ?
ኧረ ቢኒ እባክህ እንዴ!
ቆይ ቆይ፣ ጳውሎስ በጌታ ኢየሱስ ያመነ አይደለ እንዴ? እሺ ራእይ ምዕራፍ 14 አውጣና አንብብ። 14 13 ቶሎ ብለህ።
በቃ ይቅርብህ ቢኒ፣ ውይይቱ ይቅርብህ።
No፣ ይኸው ልትሸሽ ነው። ይኸው ልትሸሽ ነው። ይኸው አውጣት አውጣት አውጣት። አየው አመጣሁልህ አመጣሁልህ። ይኸው ራእይ ምዕራፍ 14 ቁጥር 13 አውጣ አውጣ። ራስ እንድታነባት ነው የምፈልገው።
አይ ቢኒ እንደው ኧረ ተወኝ በእናትህ።
አውጣ። ራእይ አይ አንተ አንብበው ባለፈበት አልዞርክ። በል አውጣት አውጣት።
እና ማን ነው ፊልጵስዩስ ምናምን እየወሰደ የሚያስነብብህ ማን ነው?
ራእይ 14 13። እኔ በነገራችን ላይ ወስጄዋለሁ ኮርሱን፣ አይዞህ። ራእይ ምዕራፍ 14 ቁጥር 13ን አውጣ።
አሁን አውጣ።
ያው በመጨረሻው መጽሐፍ ነው ራእይ እንግዲህ በዛው ልትወጣ ነው። በቃ እንግዲህ
እሱ አንተ ነው የመጨረሻ ያልከው። ቆይ ረጋ በል። አንተ ነው የመጨረሻ ያልከው። አሁን ራእይ ምዕራፍ 14 ቁጥር 13 ነው፣ አውጣ።
ራእይ ምዕራፍ መቼም ዝም ብዬ ልታዘዝህ። እሺ ምዕራፍ 14 ጉልቤ ስለሆንክብኝ። እሺ ምዕራፍ 14 ቁጥር ስንት?
13።
13 ከሰማያትም ከሚለው ነው። ከሰማይም ከእንግዲህ ወዲህ በጌታ የሚሞቱ ሙታን ብፁዓን ናቸው።
ምኖች ናቸው?
ብፁዓን ናቸው።
ቀጥል።
መንፈስ አዎን ከድካማቸው ያርፉ ዘንድ ስራቸውም ይከተላቸዋል ይላል ብለህ ጻፍ የሚል ድምፅ ሰማሁ።
ድገምና አንብበው። አይዞ አይዞ፣ ከመጽሐፍ ቅዱስ ነው እያወጣ እያነበብኩ ያለሁት። አይዞ ውሃ እየጠጣ አይዞ፣ ቀስ በል ውሃ እየጠጣ ቶሎ በል አውጣና እንደገና አንብብ። ቶሎ በል።
አፍንጫውን አላበ ወርዶ ሄደ።
ስራቸው ይከተላቸዋል።
እንዲህ ነው። ከኦሪት ዘፍጥረት እስከ ዮሐንስ ራዕይ መጨረሻ በደንብ አንቡ። አንድ ጥቅስ ይዞ መንፈራገጥ ልጆችን ገድላቸዋል። እንዲሁ አንተን
ይኸውላችሁ በነገራችን ላይ ሐዋርያው ቅዱስ ጳውሎስ ለፊልጵስዩስ የጻፈው እዚህ ቦታ ላይ ከሞትኩ በኋላ አልጠቅማችሁም አይደለም ያለው። ስለተሻለ ነገር እዚህ ብሆን ይሻላል ወይስ እዛ ብሆን? ለእኔ እዛ መሆን የተሻለ ነው። ጌታን ፊት ለፊት አየዋለሁ። እዚህ ብሆን ለእናንተ ጠቅማለሁ። ደብዳቤ ስለመጻፍም አይደለም እሱ እንደሚለው ማለት ነው። ግን አሁን ይኸውላችሁ ወደፊትም ደግሞ ደስ ይለኛል፣ ይህም በጸሎታችሁና ካለ በኋላ በኢየሱስ ክርስቶስ መንፈስ መሰጠት ለመዳኔ እንዲሆንልኝ አሁን ይህ ናፍቆቴ ተስፋዬ ነውና። ወንድም አለም ይሄው ስራቸው ይከተላቸዋል። አንዱ ስራቸው አይ ከሞት በኋላ የጻድቅ ሰው ጸሎት በስራዋ ኃይል ቀጥሎ ላወጣልህ እኮ ነበረ። አያውቁም ያውቃሉ ለምትለው ላወጣልህ እኮ ነበር። ይኸው ስራቸው ይከተላቸዋል። ስራቸው ምንድን ነው? በክርስቶስ ያንቀላፉ ስራቸው ምን ምንድን ነው? ረጋ ብላችሁ አጥኑ። እዚህ ምድር ላይ ያለን ስራችን ምን ምንድን ነው? እሺ እሺ፣ አስገባኝ አለኝ። እንግዲህ መጥቷል። እሺ እሺ፣ ኤፍሬም።
እሺ ቢኒ አመሰግናለሁ እንደገና ስላስገባኸኝ። እሺ።
ኔትወርክ ያስወጣ
አይደለም፣ እኔ light እየተጠቀምኩ ስለነበር መጽሐፍ ቅዱስ ለማንበብ data ዬን ነክቼው ነው ሳላውቅ።
አቤት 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 አቤት። እሺ እሺ እሺ፣ አልቀየምም አልቀየምም።
ምን አላምን ብለህ ነው?
እሺ።
አሃ፣ ጨምቄው ነው ምናምን ብለህ አስበህ ነው? አይ
ኧረ እኔ ምን አስተሳሰብ የተጨመቀ አይደለ እንዴ? እናንተ ምን እሺ፣ ለማንኛውም ስራቸው ይከተላቸዋል ይላል። ቆይ ቆይ ቆይ፣ ስራቸው ይከተላቸዋል ይላል። በክርስቶስ ያንቀላፉ ስራቸው ቆይ ቆይ፣ ረጋ ብለህ ስማ።
እና ምልጃ ነው ምልጃ ነው ይሄ። ከምልጃ ጋር ምን አገናኘው?
ስራቸው ቁፋሮ ነው እንዴ ስራቸው?
አይ ምኑ ነው የሚከተላቸው?
እሺ በጣም ጥሩ። ምኑ ነው የሚከተላቸው ነው አይደለ?
ምልጃ ነው፣ ምልጃ ነው ይሄ።
እሺ አሁንም ጥቅስ እንሄዳለና።
አይ በጥቅስ እኮ እንትን አልክ። አሁን እሱን አብራራው።
ምን እናንተ የጥቅስ ሊቅ ነን እያላችሁ አይደለ እንዴ?
ይሄኛው ወደ ጥቅስ
እሺ አሁንም ወደ ጥቅስ እንሄዳለን።
ምን ያደርግልሃል?
ወደ ጥቅስ
አንድ ጥቅስ እኮ አላመጣህም። ስለ ምልጃ አንድ ጥቅስ አላመጣህም።
ወንድም አለ ይኸው ጥቅስ
መዝገበ ቃላት አልክ። መዝገበ ቃላት እኮ አያዋጣህም። እኔ ያመጣሁልህ መጽሐፍ ቅዱስ ለጳውሎስ አያዋጣህም እሱም። ስለዚህ በቃ ላሽ ላሽ ማለት ጀመርክ ማለት ነው።
ይኸው አወጣሁልህ እኮ አሁንም ይኸው ጥቅስ ወደ አውጣ መጽሐፍ ቅዱስ። አሁንም ስራቸው ምንድን ነው ብለሃል አደለ? ስራቸው ምንድን ነው ብለሃል አደለ? ስራቸው ምንድን ነው ብለሃል አደለ? እ?
ቢኒ ቀጥል እስኪ ጥቅሱን አውጣው። በቃ እንትን አደረከው።
ስራቸው ምንድን ነው ንገረኝ እስኪ።
ይኸውልህ በክርስቶስ ፍርድ ወንበር ፊት እንደምንገለጥ ታውቃለህ አይደል?
አንተ አትገለጥም እባክህ። መጀመሪያ ገብተህ ነው እንዴ? እንዴት ትገባለህ? ከፍለህ እያመንክ መናፍቅ ሆነህ ማስረጃ ላሳይ ከፈለክ፣ መናፍቅ አይደለሁም ካልከኝ እንደማትገለጥ ላሳይ ከፈለክ።
በዚህ በዛሬው ውይይታችን ራሱ ከአንተ ይልቅ እኔ እገባለሁ በእርግጠኝነት። ለምን ያው ወደ ስድብም እየሄድክ ስለሆነ እኔ እገባለሁ።
ቆይ ቆይ፣ አሁን ይኸውልህ አጭር ነገር ልንገርህ። አሁን ይኸውልህ ለዚህ መልስ የለህም። አሁን መናፍቅነት ምናምን
ስለ ምልጃ ብለህ እኮ
ይኸው ስራቸው ይከተላቸዋል። ምልጃ ይኸውልህ፣ ምልጃ ለአማኝ አልተሰጠም፣ ልመና ይኸው።
የሄድክበትን መንገድ ላስታውስህና ምንም አንዱን እንዳልጨበጥክ ልንገርህ። አስወራኝ ትንሽ።
ረጋ በል፣ ረጋ በል፣ ረጋ በል፣ ረጋ በል፣ ቆይ ረጋ በል፣ አይ አይ ረጋ በል። አሁንም mute አደርግሃለሁ በጨዋ ደንብ ረጋ በል። እኛ በምላስ እኔ እኮ ሺዎቻችሁን ስነዳ የነበርኩ ሰው ነኝ። ረጋ ብለህ ስማ። አዎ ረጋ ብለህ ስማኝ፣ ረጋ ብለህ ስማኝ። አንተ እኮ አሁን ትልቁ ችግር ሀገር ያለ ከኢትዮጵያ ወደ አሜሪካ ስትሄድ ሀገር እንዳለ ታምናለህ። ከሞት በኋላ ሀገር ህይወት እንዳለ ስለማታቅ ነው። አሁን በአጭር አማርኛ አሁን mute አድርግ፣ mute አድርግ፣ mute አድርግ፣ mute አድርግ፣ mute አድርግ፣ mute አድርግ።
አንድ ጥቅስ አንድ
እኔ ይኸውልህ እንዴ mute አድርግ እንጂ ጨዋ ሁን እንጂ። እኔ በእውነት ራስህ mute አድርግ። ስራቸው ይከተላቸዋል ስል ስራቸው ምን ምንድን ነው በዚህ ምድር ላይ መልስ የለህም። በአጭር አማርኛ ስራችሁ ምንድን መዘመር ልትለኝ ነው፣ ማምለክ ነው ስራቸው ልትለኝ ነው። ስለዚህ መጸለይ
እንገለጣለን ስልህ አንተ አትገለጥም አልክና አስቆምከኝ። በቃ አንተ ሆንክ
እሱ ልቀጥል። እሺ፣ እንደማትገለጥ ላሳየህ፣ መናፍቅ እንደሆንክ ላሳየህ። አይደለሁም ካልከኝ
አንተ ይኸውልህ አንተ ቢኒ ትልቅ ሰው ነህ አይደል? ኧረ በጌታ
አንተ እኮ ነህ። ይኸውልህ ምንድን ቆይ ቆይ ቆይ፣ አንተ እኮ ነህ ያልከኝ። ቆይ አንተ አይደለ ያልከኝ? ቆይ ቆይ፣ አንተ አይደለህም ወይ ያልከኝ?
የሄድክበትን መንገድ ላስታውስህ አንድ ጊዜ።
Mute አድርግ፣ አያስፈልገኝም። አንዴ mute አድርግ፣ አንዴ mute አድርግ።
ስንት mute ላድርግ እንዴ? ዝም ብለህ ነው የምታወራው።
እኔ አልነካውም። አንተ በዛሬ ውይይት አልከኝ። በዛሬ ውይይት እኔ በክርስቶስ ፊት እንደምገባ አረጋግጫለሁ ከአንተ ይልቅ አልከኝ አይደለ? እሺ አንተ መናፍቅ ነህ፣ ከፍለህ የምታምን መናፍቅ ነህ። ለምን ከፍለህ ነው የምታምነው? አሁን በአጭር ነገር ስራቸው ይከተላቸዋል ካለ አምልኮ ስራቸው ነው፣ ጸሎት ስራቸው ነው። ስጋዊ ነገር የስጋ እረፍት ስለሚል የስጋ ስራን ለምሳሌ ያቆማሉ ቅዱሳን ማለት ነው፣ በክርስቶስ አምኖ የሞቱ ማለት ነው። እዛ ግን ያለውን ግንኙነት ያውቁታል፣ ምድርን ያውቃሉ። አያውቁም ካልከኝ አሁንም ጥቅስ አመጣለሁ። ስለ ምድር ላይ የሚከናወነውን ነገር አያውቁም ካልከኝ አሁንም ጥቅስ አመጣልሃለሁ። አያውቁም ካልከኝ እና ሐዋርያው ቅዱስ ጳውሎስ ማለት ነው። አያውቁም ካልከኝ ማለት ነው። ስለዚህ አሁን በአጭር አማርኛ የፕሮቴስታንትና ኦርቶዶክሳዊ ሙግት ከፈለክ ምልጃ ቤተክርስቲያን ብላ የምትናገረውን ነገር ካሰብክ ከሞት በኋላ ህይወት አለ። አንዱ ለአንዱ ይጸልያል። ብልት ነን፣ በአካል ውስጥ ያለን ቤተክርስቲያን አንዲት ናት፣ ኩላዊት ነች። ስለዚህ በዚህ እውነት ውስጥ ያለ እውነትን ነው የምናየው። የሚቋረጥ ነገር የለም። የሚቋረጥ ስራቸው ይከተላቸዋል። ስለዚህ እኛ ለምሳሌ ስንጸልይ ለምኑልን ብለን የምንጸልየው እኛ በመከራ ውስጥ አለን፣ እነሱ ደግሞ አርፈዋል። ስለዚህ ይሄ እውነት ካልገባ በመጀመሪያ አንተ አካል ውስጥ መች ተጨመርክ? በነገራችን ላይ አንተ ቅርንጫፍ ውስጥ ቆይ ልመጣ ነው። ቆይ አሁን ወደ fact ኡ ልመጣ ነው። ከሱ ነበር መጀመር ቆይ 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 ከሱ ነው ለዛው ከሱ ነው መጀመሪያ ያለብን።
ላውራ ትንሽ ደግሞ
ቆይ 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 ከሱ ነው በመጀመሪያ ደረጃ ስለ ድነት ነው መጀመሪያ ያለብን ማለት ነው። እኔ እንደው ዝም ብለህ እንትን አልክ እንጂ ስለ ድነት ነበር መጀመሪያ ያለብን ማለት ነው።
በቃ ተውከው።
ይኸው እኮ ነገርኩህ እኮ።
እሺ አስወራኛ ቢኒ፣ እንዴ ምን ሆነሃል? እንዴ ሰምቼ ይህን ያህል ኦርቶዶክሳውያን ራሱ እንደዚህ አልሰሙም። እኔ እኮ ጨዋ ሆኜ ሰማሁ።
አንተ አይደለም እንዴ ከአንተ ይልቅ እኔ ነኝ ዛሬ የገባሁት እኮ ያልከኝ እኮ አንተ ነህ።
አዎ እሺ፣ አይ ችግር የለውም። አንተም የለህም አንተም አትገባም ስላልከኝ ችግር የለውም። እሱ ችግር የለውም። እስኪ ስናወራ እንትን ያልነው ነገር ነው። ለማንኛውም አንተ ዛሬ የገባሁት ጥያቄ ጠይቀኝ ነው። አንተ እኮ ነህ የጠየቀኝ፣ ጥያቄ ጠየቅከኝ ደግሞ መለስኩልህ። ስለዚህ ስለ ምልጃ ሲነሳ መዝገበ ቃላት አመጣ። ከዛ አነበብክና የሙሴን አንብበህ ተውከው።
ከዛ የማላውቀው መስሎ ነው፣ አንተ የማላውቀው መስሎ ነው። እኔ ስለማውቀው እንዳልጨረስከው ስለማውቅ ጨርሰው ጨርስ አልኩህ።
በነገራችን ላይ ይኸውልህ እንዳንተ አይነት የሚያወሩ ሰዎች ብዙ ስለማውቅ
ሶስት ነገሮችን አነሳ። ሶስት ነገሮችን አነሳ። ቆይ አስወራኛ። እኔ አዳመጥኩህ አይደለ? አዳመጥኩህ አይደል? ሶስት ነገሮችን አነሳ። ስለ ሙሴ ምልጃ አነሳ። ስለ ክርስቶስ ምልጃ አንብበው ስልህ የክርስቶስ ምልጃና የቅዱሳን የእርስ በርሳችን ጸሎት አመጣ። መዝገበ ቃላቱ ሌላ ነገር የለውም ከዚህ ውጪ። አንተ አሁን የሌለ ነገር መጽሐፍ ቅዱስ ላይ አመጣሁልህ። እኔ የሌለ ነገር ለመፍጠር ሞከርክ። አንድ ጥቅስም ልታመጣ አልቻልክም። አንድ ጥቅስም አሁን ዝም ብሎ እንዲህ ይሆናል አካል ስለሆንኩ ብልጭ ስለሆንኩ ይቀጥላል፣ ይከተላቸዋል።
ቆይ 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 ወንድሜ፣ ቆይ ቆይ ወንድሜ፣ ቆይ ወንድሜ፣ እኔ አንተ ላበል ነው።
ከዚህ ውጭ
ቆይ አሁን ረጋ በልና እስኪ ማዕከላዊ የሆኑ ሰዎች ቆይ ረጋ በል እስኪ። አሁን neutral ሰው ላምጣልና ረጋ በላ።
ቆይ ይሄኛው
እሺ፣ የነበረን ውይይት ወደ ሁለተኛው ውይይት በአጭሩ እስኪ አቤል ምንድን ነው የተረዳው ከዚህ ሰውዬ ጋር ስንወያይ ማለት ነው፣ ከዚህ ወንድም ጋር አቤል ቆይ ረጋ በል፣ ረጋ በል፣ ረጋ በል፣ አይ ረጋ በል፣ ቆይ ቆይ ረጋ በል ኤፍሬም ረጋ በል።
ኧረ ቆይ ተረጋጋ፣ ተረጋጋ። እያወራ
እኔ እኮ ምንም እኮ አሁን እኔ ምንም በቃ ይኸውልህ አንድ ሰዎች መግባባት ካልቻሉ ይኸውልህ 600 ሰው አላስገ እሺ mute አድርገው፣ mute አድርግና ረጋ በልና ይኸው እኔ አልጨረስኩም።
ልታበሳጨኝ ሞከርክ። እኔ ብዙ ከኔ ጋር ከጨረስክ ልውጣ፣ ከጨረስክ ልውጣ። ለምንድን ነው የእሱን ማብራሪያ
ገና አሁን ስለ ድነት እኮ አነሳ እኮ መናፍቅ ብለህ እኮ አንስተህ ማነው መናፍቁ በማስረጃ ግን
ለምን የእሱን ማብራሪያ እሰማለሁ? ስለ ምልጃ አንድ ጥቅስ ስጠኝ።
አዎ፣ ቁጥር 25 ላይ ሲያንብብልኝ ከስር ላላችሁትም ትምህርት እንዲሆናችሁ።
ቁጥር ስንት ነው?
ቁጥር 25።
አብርሃም ግን እንዲህ አለው፣ ልጄ ሆይ አንተ በምድራዊ ሕይወት ዘመን መልካም ነገሮችን እንደተቀበልክ አልዓዛርም ደግሞ ክፉ ነገሮችን እንደተቀበለ አስታውስ። አሁን ግን
እሺ ቆይ በቃ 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 ድገመው ድገመው።
አብርሃም ግን እንዲህ አለው፣ ልጄ ሆይ አንተ በምድራዊ ሕይወት ዘመን መልካም ነገሮችን እንደተቀበልክ አልዓዛርም ደግሞ ክፉ ነገሮችን እንደተቀበለ አስታውስ አለው።
ድገመው እንደገና።
አብርሃም ግን እንዲህ አለው፣ ልጄ ሆይ አንተ በምድራዊ ሕይወትህ ዘመን መልካም ነገሮችን እንደተቀበልክ አልዓዛርም ደግሞ ክፉ ነገሮችን እንደተቀበለ አስታውስ አለው።
እሺ በደንብ ስማው። አብርሃም በብሉይ ኪዳን ነው አይደለ የነበረው?
Of course.
አሁን በሰማይ ያለ ክንውን ነው አይደለ?
እውነት ነው።
ድሃው አልዓዛርና ሀብታሙ ሰው ያደረጉትን የምድር ህይወት እንዴት ሊያውቅ ቻለ?
ጌታ ኢየሱስ ክርስቶስ በአብርሃም እቅፍ ላሉት ሁሉ ወንጌልን ሰበከላቸው ይላል እኮ መጽሐፍ ሲናገር።
ቆይ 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 ቆይ፣ ወደ ሌላ ቦታ አትሄድ። አሁን እየተናገረ ያለው ቆይ፣ ረጋ በለ ስማኝ፣ ረጋ በለ ስማኝ። አሁን ስለ አልዓዛር ሰበከ አይልም፣ ስለ ሀብታሙ ሰው ሰበከ አይልም። ቃል በቃል የተናገረው አባታችን አብርሃም ለሀብታሙ ሰው አንተ በምድር እያለ ደልቶ እንደኖርክ ይታወቃል። ድሃው ሰው ደግሞ አልዓዛር ከፍቶት ነው የኖረው። እንዴት አወቀ? አያውቁም ስላልከኝ እንዴት አወቀ ብዬ ሞገትኩ።
ነገርኩህ እኮ ከላይ ከወጣው በቀር፣ ከላይ ከመጣው በቀር ወደ ታችም ወደ ላይም የወረደ የለም ይላል መጽሐፍ።
እንዴት አወቀ? ኧረ በመድኃኒዓለም ውጣ ውረድ፣ ከላይ የመጣው ከታች የወረደው ምናምን አሁን ቃል እኮ ነው
ቆይ ከታች የወረደው አለ። በክርስቶስ ኢየሱስ በሆነ የአብርሃም ኪዳን አብርሃም አወቀ እንጂ አብርሃም ራሱ ወደ ምድር አይቶ አወቀ አይልም እኮ መጽሐፍ።
ወንድም አለም ወንድም አለም ቆይ ወንድም አለም ረጋ በል። አሁን የጠቀስኩልህ ቦታ የሁለቱ ሰዎች dialogue ን አብርሃም ነው እየተናገረ ያለው። በአጭር አማርኛ አብርሃም አንተ ሀብታም ሰው በምድር እያለ አሪፍ life ነበረ፣ አሪፍ life ነበረ። ይሄኛው ግን ሳይደላው ነው የኖረው። እንዴት አወቀ? አያውቁም ብለህ አይደለ? እንዴት አወቀ አልኩ። ያ ብቻ አይደለም።
የተናገረው ራሱ ኢየሱስ ነው እያልኩህ አብርሃም አይደለም የተናገረው።
ቆይ ቆይ ስማኝ፣ ቆይ ስም ቆይ ስም ምን አልክ?
ኢየሱስ ክርስቶስ አይደል እንደ ይህንን ምሳሌ የተናገረው? አብርሃም ነው እንደ የተናገረው?
እንዴ ቆይ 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 ቆይ፣ ኢየሱስ ክርስቶስ ሌላ ነገር
ኢየሱስ እኮ ነው አብርሃም እንዲህ አለ ብሎ የተናገረው ኢየሱስ ክርስቶስ አይደል እንዴ?
አለቀ። እንዴት ማለት ጌታ ኢየሱስ ክርስቶስ አብርሃም እንዲህ አለ። ስለዚህ አብርሃም እንዴት አወቀ? አያውቁም ብለህ አይደለ እንዴ? ሌላውን ልጨምርልህ። እዚህ ቦታ ላይ በግልጽ አማርኛ የሚያነሳው ነገር አለ። ማንና ማንን ያነሳል? ሌላ ሰዎች ግለሰቦችን ያነሳል። በነገራችን ላይ በሱ ዘመን ያልነበሩ አገልጋዮችን ያነሳል አብርሃም። እንዴት አወቃቸው? በሱ ዘመን አልነበሩም እነሱ። እንዴት አወቃቸው? ስለዚህ እነዚህን ቀስ ብለህ አጥናና እንዴት እንደሚያውቁ ማወቅ አለብህ ማለት ነው። ይህንን ግን ሳትረዳ አይ ኢየሱስ ነው የተናገረው፣ ኢየሱስ የተናገረው እኮ ቃል በቃል እኮ የሚናገረው አብርሃም ነው። ምን ማለት ነው? አብርሃም እንዲህ ያለ ብሎ ጌታ ኢየሱስ ክርስቶስ ይናገራል። አብርሃም እንዴት አወቀ? በምድር የኖሩትን ኑሮ እንዴት አወቀ? ስለዚህ ቅዱሳን አያውቁም ብለህ መድፈን የለብህም። ረጋ ብላችሁ አጥኑ። እኔ ነገርኳችሁ እኮ ፕሮቴስታንቶች እኮ መጽሐፍ ቅዱስ ብታጠኑ no, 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 no፣ እነ ኬኩም የሉም እንግዲህ ለማውረድ ተኝተዋል። እሺ የት አለህ? የት አለህ? አወረድከኝ ማለት ጀመራችሁ አይደለ? እሺ አወረድከኝ። የት አለህ? የት አለህ? እሺ አወረድከኝ አልከኝ አይደለ? የምታወርዱ ሰዎች ካላችሁ ተው።
እኔ አልወረድኩኝም። አይ አልወረድኩኝም። እኔ አልወረድኩም።
ቆይ እሺ። አሁን
አንደኛ ነገር የገባሁት እኔ በቲፎዞነት የሆነ ነገርን ወክዬ ለማውራት ሳይሆን ንጹሕ ወንጌልን ለማውራት እና በትህትና ነው የገባሁት።
ቆይ፣ አሁን ስለ ወንጌል ነው እያወራን ያለ ነው። ይኸውልህ በነገራችን ላይ ጌታ ኢየሱስ ክርስቶስ ነው ይሄን የተናገረው። ስለዚህ ጌታ ሎቱ ስብሐት ጌታ እየዋሸ ነው እያልከኝ ነው ማለት ነው። ምክንያቱም ቀድሞ
በክርስቶስ ኢየሱስ የተደረገ ኪዳን አወራ እንጂ አብርሃም አወራ ብዬ አላስብም ነው የምልህ እንደ አማኝ።
ምን ማለት ነው? ቆይ ልንገርህ፣ ምን ማለት ነው? እንደዚህ አይነት አማኝ እንዲህ አይነት እምነት አለ እንደ ጌታ ኢየሱስ ክርስቶስ የተናገረው ክንውን የሆነውን በዚህ ምድር ላይ የነበረውን ነገር ተናገረ። በሰማይ በአብርሃም እቅፍ እንዲህ ሆነ። አብርሃም እንዴት አወቀ ብለን ተናገረን። አይ አብርሃም እኮ አያውቅም አትበል። ለምን ጌታ ራሱ እኮ እንደምታውቅ ነው እየነገረ ያለው ከሞት በኋላ እንደምታውቅ።
እሺ ቢኒ፣ እሺ አሁን አንተ ምናልባት በዚህ ጥያቄ ተው ተው፣ አይ ቆይ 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 አትበለኝ።
ቆይ ቆይ አሁን ቆይ እንጨርስ።
አንተ በዚህ ጥያቄ እኔን የረታኸኝ ከመሰለህ ጽድቅ በሕግ ስርዓት ነው የምናምነው የምናገኘው ብላችሁ ነው የምታምኑት አይደል? ጽድቅ በሕግ ስርዓት ደግሞ ጽድቅ እንደማይፈጸም ገላትያ መጽሐፍ ላይ እኔ አንብቤ ላሳየህ።
እሺ ቆይ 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 ኧረ ይኸውልህ ቆይ ረጋ በል ረጋ በል።
ልትመልሳቸው ማትችላቸውን ጥያቄዎች ላንሳብህ።
በነገራችን ላይ ረጋ በል ጥሩ ነው። እንደዚህ አይነት ጥያቄ ካነሳልኝ በጣም ደስ ይለኛል።
እሺ።
በጣም ደስ ይለኛል። አሁን እንግዲህ እንደሚያውቁ አይተሃል። በመሰረቱ ሕግ ማለት ምን ማለት ነው?
ሕግ ማለት የእግዚአብሔር ትእዛዛት ማለት ነው።
መጽሐፍ ቅዱስ ሕግ ሁሉ ተሽሯል?
በፍጹም አልተሻረም።
የተሻረ አለ?
የለም።
ምን አልከኝ?
የተሻረ የለም፣ የተፈጸመ ነው ያለው።
ግርዘት አልተሻረም? የዋኖስ በግ የኮርማ በግ አልተሻረም?
ግርዘት በግርዘት አይዳንም ነው የሚለው መጽሐፍ ሲናገር እንጂ ግርዘት ተሻረ አይልም።
ቆይ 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 ቆይ፣ አሁንም በዋኖስ ደም ስርየት አለ ብለህ ታምናለህ?
አላምንም።
በበጎች ደም ስርየት አለ ብለህ ታምናለህ?
አላምንም።
አሁንም ላስተካክለ፣ ሕግ የተፈጸመ አለ፣ የተሻረ አለ። ይኸውልህ በደንብ ስማኝ፣ የጸና አለ። እንዲህ ብለህ ብትማር ጥሩ ነው። አሁን የገላትያ መጽሐፍ የሕግ ስራ ብሎ ሲያወራ ገላትያ ምዕራፍ 5 ነው አይደል ያልከኝ? ላውጣልህ ያልከኝ? እሺ እናውጣ።
No፣ ምዕራፍ 5ን አላልኩም። ሙሉ ሙሉ ስድስቱን ምዕራፍ ብታየው የሰው ልጆች በሕግ ስርዓት እንደማይድኑ በክርስቶስ ኢየሱስ በማመን ብቻ እንደሚዳን ይናገራል።
እሺ በክርስቶስ በማመን ብቻ ነው የሚዳነው ብለህ ነው የምታምነው?
አዎ፣ ከዛ ሕግን መፈጸም ይላል ደግሞ።
ቆይ ቆይ፣ በክርስቶስ በማመን ብቻ ብለሃል። አሁን ቃል በቃል።
አዎ፣ አነብልሃለሁ አለ መጽሐፍ እኮ እጄ ላይ ነው።
በክርስቶስ በማመን ብቻ የሚል ጥቅስ አሳየኝ። አሁንም በደንብ ስማኝ። በክርስቶስ በማመን ብቻ የሚል ጥቅስ አሳየኝ። ይኸው እዚህ ጋር እንግዶች ስሙ። ቆይ ቆይ፣ Almost 700 ሰው አለ።
3:11።
በክርስቶስ በማመን ብቻ ነው የሚዳነው ብሏል። በማመን ብቻ የሚል ጥቅስ አሳየኝ ነው እያልኩት ያለሁት።
በሕግ እንደማይዳን የሚናገር ጥቅስ ላንብብልህ።
ቆይ ቆይ፣ አይ በክርስቶስ በማመን ብቻ ብለሃል። አውጣ አውጣና አሳየኝ። አውጣና አሳየኝ።
ጻድቅ በእምነት ይኖራል። ምዕራፍ 3 ቁጥር 11 አንብበው። ጻድቅ በእምነት ይኖራል
ረጋ ብለን እናምና። ቆይ ረጋ ብለን እናመን። ረጋ ብለን እንመን ካመንም ረጋ ብለን። እሺ ቁጥር
11፣ 3:11።
እሺ።
ጻድቅ በእምነት ይኖራል ስለተባለ ማንም በእግዚአብሔር ፊት በሕግ እንደማይጸድቅ ግልጽ ነው ይላል።
እሺ በእምነት ብቻ ይላል
እያለ እኮ ነው። ጻድቅ በእምነት ይኖራል ስለተባለ ማንም በእግዚአብሔር ፊት በሕግ ስለማይጸድቅ
ግልጽ ነው። በእምነት ብቻ ይላል። በእምነት ብቻ ይላል።
በሕግ ማንም በሕግ እንደማይጸድቅ ግልጽ ነው ይላል።
እሺ በእምነት ቆይ ቆይ ቆይ፣ እሺ ቆይ ስማኝ።
ቃል በቃል
በእምነት ብቻ የሚል የለም። አሁን በአጭር አማርኛ ይህ ሕግ የሚያወራው በዚህ ቦታ ላይ ያለው የትኛውን ሕግ ነው የሚያወራው?
በኦሪት ስለተቀመጠው ሕግ ነው። በአዲስ ኪዳን እኮ ሕግ አይደለም ጸጋ ነው የመጣው አይደል? በክርስቶስ ኢየሱስ።
እሺ ሕግ አልተሻረም ብለኛል። የጸና አለ ብዬ ነግሬሃለሁ። ሶስት አይነት ስርዓትን። እሺ አንድ ነገር ከቁጥር 10 ጀምሮ ከቁጥር 10 ጀምሮ፣ ከቁጥር 10 ጀምሮ።
አስተካክለኝ ሳይሆን አንተ በተረዳህበት መንገድ ነው የነገርከኝ።
እሺ ከቁጥር 10 ጀምሮ አንብብ።
ምዕራፍ 3 ነው።
አዎ አንተው ያወጣኸው ማለት ነው።
እሺ ሕግን በመጠበቅ የሚተማመኑ ሁሉ ከእርግማን በታች ናቸው።
አይ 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 ቆይ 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 ረጋ ብለህ አንብብ እንዴ። ቁጥር ምዕራፍ 3 ቁጥር 10፣ ቁጥር 10።
ከዚህ በላይ እንዴት ፈጠንኩብህ በጣም። እሺ ይቅርታ።
አይ በአዲሱ መደበኛ ትርጉም ነው የምታነበው።
ሕግን በመጠበቅ የሚተማመኑ ሁሉ ሕግን በመጠበቅ የሚተማመኑ ሁሉ ከእርግማን በታች ናቸው።
ቆይ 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 እስኪ ንገረኝ። ቆይ አዲሱ መደበኛ ትርጉምን ነው የምታነበው?
አዎ ያኛውን ላንብብልህ።
እሺ አዎ ያኛውን አንድ ላይ ብናየው ጥሩ ነው። በዛኛው ጀምር ማለት ነው። እሺ
እሺ። እኔ አሁን ያለ ፕሮግራም እኮ ነው እኮ የምታከራከረኝ እኮ ቢኒ። ግን እኮ
እንዲህ ማን እኔ
እኔ ልከራከር አይ መድኃኒዓለም ልከራከር ሳይሆን እንዳትጨቃ እኔ አንድ ነገር ልነግርህ ነበር የገባሁት። እኔ አንድ ነገር ላወራህ ነበረ። በዚህ መንፈስ ለማውራት አይደለም ተዘጋጅቼ የገባሁት።
ወይ ትሞታለህ ወይ ትቀሰፋለህ ነው የምትለኝ። ሌላ ምን የምትለኝ ነገር የለም። አሁን ወደ ቃሉ እንሂድ።
ኧረ እኔ እንደዛ አይነት አመለካከትም ያለኝ ሰው አይደለሁም።
ቆይ ቆይ ረጋ ብለህ ስማ።
መሬት ረግጬ ነው የምኖረው የኔ ጌታ። መሬት ላይ ነው ያለሁት። ከመሬት በላይ መዝለል አልፈልግም።
አጨራረስን እናየዋለን። ለማንኛውም አውጣ ቁጥር 10።
ኧረ እሺ፣ ችግር የለውም።
ቁጥር 10።
ትንሿ ስለሆነች ባይብሏ ቆይ ቶሎ አልወጣም ብላ 3:10 አይደል አንብብልኝ አልከኝ?
አዎ ከ3:10 ጀምሮ።
እሺ። ከሕግ ስራ የሆኑት ሁሉ ከእርግማን በታች ናቸውና።
እሺ።
በሕግ መጻሕፍት በተጻፉት ሁሉ ጸንቶ የማይኖር የማያደርግም ሁሉ የተረገመ ነው ተብሎ ተጽፏልና።
እሺ።
ልቀጥል?
ቀጥል እንጂ።
ጻድቅ በእምነት ይኖራል ተብሏልና ማንም በእግዚአብሔር ፊት በሕግ እንዳይጸድቅ ግልጽ ነው።
እሺ።
ሕግም ከእምነት አይደለም፣ ነገር ግን የሚያደርገው ይኖርበታል ተብሏል። በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏልና ክርስቶስ ስለኛ እርግማን ሆኖ ከሕግ እርግማን ዋጀን፣ የመንፈስም ተስፋ በእምነት እንድንቀበል የአብርሃምን በረከት ወደ አሕዛብ ሁሉ በክርስቶስ ኢየሱስ ይደርስላቸው ዘንድ ብሎ ይጨርሳል ሀሳቡን እዚህ ጋር።
በጣም ጥሩ። አሁን በደንብ ስማ።
እሺ።
አሁን በዚህ ቦታ ላይ ሕግ ብሎ የሚያወራው አብርሃም ብሎ የሚያነሳው ደግሞም በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏልና ክርስቶስ ስለ እኛ እርግማን ሆኖ ከሕግ እርግማን ዋጀን የሚለው ቃል የትኛውን ነው የሚያመለክተው? በብሉይ ኪዳን?
በአብርሃም ዘር ውስጥ ያለውን የመገረዝ ሕግ ነው ልትለኝ ነው?
አላልኩም እንዴ? ዋጀን ተሰቀለልን እያለን
እኮ ከሕግ እርግማን ዋጀን ይላል እኮ። ታዲያ ከሕግ እርግማን ዋጀን ማለት ሕግን በማድረግ የሚገኝ ጽድቅን ሁሉ በክርስቶስ ኢየሱስ ባደረገው ድል ባደረገው እርግማን ሁሉ በሚዋጅ ሕግ ውስጥ ያለውን የሕግ አካል በሙሉ በክርስቶስ ኢየሱስ በመፈጸም ከሕግ ስራትና ከሕግ እርግማን ዋጀን ይላል አይደለ? ስለዚህ ሕግን በመፈጸም
ሁሉ አትጨምርበት። ቆይ ቆይ ቆይ፣ ይኸውልህ ለምን መሰለህ፣ ይኸውልህ አሁን እዚህ ጋር ይኸውልህ ስለ እርግማን ነው የሚያወራው። ስለ እርግማን እያወራ ነው። እሱ ዋጀን ብሏል አይደለ? ቤዛ ስለመሆን ነው፣ ስለሚሰዋው ነው። እሺ አሁን በደንብ ስማ።
ጽድቅ በሕግ ስርዓት ቢሆን እንኪያስ ክርስቶስ በከንቱ ሞተ የሚለውስ verse ምን የሚያሳይ ይመስላል?
ምን አልከኝ?
ጽድቅ በሕግ ስርዓት ቢሆን ኖሮ እንኪያስ ክርስቶስ በከንቱ ሞተ የምትላለች እዚሁ ገላትያን ላይ።
ይኸውልህ አሁን ይኸውልህ በደንብ አድርገህ ስማኝ። አሁን ሕግ የሚለውን እኮ አሁን አንተ ከአንተ ጋር እኔ እኮ ቅድም ሕግን ምን ብለህ ተናገርክ? መጀመሪያ ላይ ሕግ ሁሉ ምን ብሏል አልከኝ አንተ።
ተፈጽሟል፣ በክርስቶስ ተፈጽሟል።
እሺ ያልተፈጸመ የለም።
በኢየሱስ ክርስቶስ ያልተፈጸመ ሕግ
ወይ አሁን ይኸውልህ እኔ አሁን ሕግ ብለህ እያወራን ያለ ነው። ለምሳሌ ትእዛዙ ሕግ ነው አይደለ እንዴ? አዎ። በነገራችን ላይ ቅድም እኮ አነሳውልህ የተፈጸመ አለ፣ የተሻረ አለ፣ የጸና አለ። ለምሳሌ የተፈጸመ የኮርማ ደም ይቀርብ ነበር፣ የዋኖስ ደም ይቀርብ ነበረ። ለኃጢአት ስርየት ደም ሳይፈስ ስርየት የለም የሚል ቃል አለ አይደለ እንዴ? ለዛ በቀራኔው መስቀል ላይ ቤዛ ሆኖ የሞተልን ከራሱ ጋር ከባህሪ አባቱ ጋር ከእግዚአብሔር መንፈስ ቅዱስ ጋር ያስታረቀን ቤዛ ሆኖ ማን ነው ብለናል? ክርስቶስ ነው ብለናል። ሌላ የሚሞት አለ? የለም። ሌላ በኦርቶዶክስ ተዋሕዶ ነበርክ እንዴ?
እኔ ያው ተዋሕዶ ነበርኩ።
እስከ ስንት ዓመት?
እስከ 17 ምናምን።
ጥሩ። እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቤዛ ሆኖ በቀራኔው መስቀል ላይ የሞተልን ሌላ አለ ብላ ታስተምራለች?
አታስተምርም።
ምን አልክ?
አታስተምርም።
ጥሩ። ተፈጸመ የሚለው ሕግ ቤዛነቱ ላይ ያተኮረ ነው። ሁለተኛ ሌላ ሕግ ላንሳለን። ለምሳሌ አስርቱ ሕግጋት አሉ አይደል እንዴ? አስርቱ ትእዛዛት፣ አስርቱ ሕግጋት ተሽረዋል አልተሻሩም?
አልተሻሩም።
አልተሻሩም። ስለዚህ አሁን ቅድም ሕግ ሁሉ ተፈጽሟል ያልከውን እንዳልተሻሩ የምታየው በአዲስ ኪዳን እንዲህ ብሎ ተጽፏል፣ እኔ ግን እንዲህ እላለሁ ብሎ ጌታ አጥብቋቸዋል። እሺ።
እኔ እያልኩ ያለሁት ለመዳን በክርስቶስ ኢየሱስ መስቀል ላይ በተሰራው ስራ እንጂ ሕግን በመፈጸም አልዳንም እያልኩ ጽድቅን ፈጸምኩ የምትለው ሕግን አድርገህ ሳይሆን በክርስቶስ ኢየሱስ አምነህ ነው እያልኩ ነው።
ወንድም አለም ቆይ ቆይ፣ በደንብ ስማኝ፣ በደንብ ስማኝ። አሁን እንደዛ ብለህ እኛ በነገራችን ላይ ከክርስቶስ ውጪ ቤዛ ሆኖ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ራሱ መስዋዕት ሆኖ፣ ራሱ መስዋዕት አቅራቢ ሆኖ፣ ራሱ መስዋዕት ተቀባይም ሆኖ ያዳነን ሌላ አለ ብለን እናምናለን እንዴ? ታምን ነበር እንደ አንተ ኦርቶዶክስ እያለ?
Okay፣ እኔ ኦርቶዶክስ ያለው ብዙ እንደዚህ እንትን ጊዜ አላሳልፍም ነበር መንፈሳዊ ነገር።
ታምን ነበር? ቆይ፣ ታምን ነበረ?
ለምሳሌ መልካም በማድረግ የምጸድቅ ይመስለኝ ነበረ። መልካም ስራን በማድረግ የምጸድቅ ይመስለኝ ነበረ።
አዎ፣ ቆይ፣ አሁን ልመጣልህ ነው። እሱ ወደዛ የምንሄድ ከሆነ ጥሩ። ስለዚህ መልካም ስራ አያስፈልግም ካልክ
አያስፈልግም አላልኩም። መልካም በማድረግ ጽድቅን አላገኝም እያልኩ ነው።
ቆይ ቆይ፣ ልመጣ ነው፣ ልመጣ ነው፣ ልመጣ ነው። አሁን እንግዲህ ህጉንም በዚህ ሁኔታ አንተ ከተቀበልክ በእምነት ብቻ ድነት ይገኛል የሚል ጥቅስ አሳየኝ። ቅድም አላሳየኝም። በእምነት ብቻ አይልም።
ጻድቅ በእምነት ይኖራል እኮ። አብርሃም አመነ ጽድቅም ሆኖ ተቆጠረለት የሚለውን ሁሉ እኮ የአብርሃምን ኪዳን እኮ አምጥቶ ሐዋርያው ቅዱስ ጳውሎስ
አብርሃምም አመነ ጽድቅም ሆኖ ተቆጠረለት። አብርሃም ምን አመነ ብዬ ልጠይቅ እችላለሁ። እባክህ ወደ አዲስ ኪዳን ና።
አዲስ ኪዳን ላይ እኮ ነው። አሁን እኮ ገላትያን ላይ ያለ ቃል ነው የነገርኩህ።
ወንድሜ አብርሃም አዲስ ኪዳን ላይ ለንጽጽር አብርሃምም አመነ እምነቱም ጽድቅ ሆኖ ተቆጠረለት። እሺ እምነት ብቻ ማለት ነው?
ቆይ እስቲ እኛ በፍጥረት አይሁድ ነን ኃጢአተኞች የሆኑ አሕዛብ አይደለምን? ነገር ግን ሰው ሁሉ በክርስቶስ ኢየሱስ በማመን እንዲጸድቅ እንጂ በሕግ ስራ እንዳይሆን አውቀን ስጋ የለበሰ ሁሉ በሕግ ስራ ስለማይጸድቅ እኛ ራሳችን በሕግ ስራ ሳይሆን በክርስቶስ እምነት እንጸድቅ ዘንድ በክርስቶስ ኢየሱስ አምነናል ይላል። What does it mean?
እምነት ብቻ ይላል ወይ?
አለህ እኮ፣ በክርስቶስ በማመን።
እሺ፣ በማመን ብቻ አይልም። ቆይ ስማኝ፣ አሁን
ይሄ አሁን የ doctrine ጉዳይ like doctrine አሁን Doctrine ምን አይነት ባህሪ ያለው?
እንዴ?
ለአንዱ የታመነ ለአንዱ የማይታመን ባህሪ ያለው by the way ማለት ይሄን አምኛለሁ አንተ አለማመን ትችላለህ የሚል እንትን አለ።
ቆይ አሁን እኔ ላሳየህ። አሁን ቆይ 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 ቆይ፣ ላሳየህ፣ አሁን ላሳየህ። በእምነት ብቻ እንግዲህ አሁን አንድ እድል ስጠኝ ካልከኝ ልጨምርልህ አንድ እድል። በእምነት ብቻ የሚል ካለ ካገኘህ ሌላ ጥቅስ ሌላ ቦታ እስካሁን አላገኘህም።
አነበብኩልህ እኮ አሁን ከዚህ በላይ ሌላ ጥቅስ እኔ ይገልጻል ብዬ ማስብ በእምነት ብቻ አላለም።
እኔ ይኸውልህ፣ አንተ አሁን ፕሮቴስታንት አይደለህም እንዴ? ፕሮቴስታንት በእምነት ብቻ ብሎ ነው የሚያምነው። ለዚህ ነው መናፍቅነት ብለን የምንናገረው ማለት ነው። ምንፍቅና ብለን በእምነት ብቻ እንዳይደለ ላሳየህ ስለፈለግኩ ማለት ነው።
እሺ ቆይ፣ በክርስቶስ ኢየሱስ በማመን እንዲጸደቅ እንጂ በሕግ ስራ እንዳይሆን አውቀን ስጋ የለበሰ ሁሉ በሕግ ስራ ስለማይጸድቅ እኛ ራሳችን በሕግ ስራ ሳይሆን በክርስቶስ እምነት እንጸድቅ ዘንድ በክርስቶስ ኢየሱስ አምነናል። በክርስቶስ በማመናችን ጸድቀናል እያለህ ነው።
ይኸውልህ፣ ቆይ ስማኝ፣ በእምነት ብቻ አይልም።
አማርኛ ነው አይደል?
አሁን ቆይ እንዴ እኔ እኮ እያወራሁልህ ያለሁት እኮ ቃል ነው።
እንዴት ተረዳኸው አንተ?
ቀጥተኛ የሆነ አዎ ይኸውልህ፣ በጣም ጥሩ።
እኔ እኮ እንድታስረዳኝ ነው። ማለት እንዴት ተረዳኸው?
የገላትያ ሰዎችን መጽሐፍ ቅዱስ ረጋ ብለህ ካጠና የገላትያ ሰዎች ላይ የሚያወሳው ንግግር ስለ ሕግ ስራ ብሎ የሚያወራው ምንድን ነው ካልክ ሙሉ አውዱን ማንበብ ነው የሚያስፈልግ።
አዎ አንብቤዋለሁ እኮ፣ እስቲ የምችለውን ያህል አንብቤዋለሁ። እስቲ አንተን perspective እና እኔም ልውጣ።
ይኸውልህ፣ አዎ የህግ ስራ ሲባል ለምሳሌ ለምን ከብሉይ ኪዳን ጋር እኛ ለምሳሌ ቅድስት ቤተክርስቲያን በግርዘት ድነት አለ ብላ አታምንም። ግርዘት በጥምቀት ተቀይሯል። መጽሐፍ ቅዱሳዊ ነው፣ መጽሐፍ ቅዱሳዊ። ግርዘት ያስፈለገው አዳም ራሱንም ሆነ የእሱ ቤት ሰዎችን የገረዘው የእግዚአብሔር ልጆች እንዲሆኑ ነው። ህግ ነው። አሁን ስለ አብርሃም አብርሃምም አመነ እምነቱም ጽድቅ ሆኖ ተቆጠረለት የሚለው ቃል የህግ ስራ ብሎ የሚያወራው ግርዘቱን ያነሳል። እኛ በግርዘት ክርስትና ይገኛል ድነት ይገኛል ብላ ቤተክርስቲያን አታስተምርም። እንደዛ ከሆነ አንተም እንግዲህ ተገርዘ ከሆነ ንገረን፣ ቤተክርስቲያን በምንድን ነው? አዎ ማለት እንደዛ ነው። አንዳንድ ሰዎች ህግ ስራ ብለህ ስታስብ እዚህ ጋር አብርሃም ምንድን ነው ብለህ ሙሉን ከቁጥር 1 ጀምሮ ለገላትያ ሰዎች የሚጽፍላቸውን ነገር ማጥናት ጥሩ ነው። የህግ ስራ ሲል ምን ማለት ነው? አሁን በጣም የሚገርም ነገር
Already የህግ ስራ ማለት እኮ እግዚአብሔር ያዘዛቸው መልካም ብሎ እኮ እንደውም nine fruit of spirit ይለዋል እንግሊዝኛው Bible። እንደውም ዘጠኙ የመንፈስ ፍሬዎች ብሎ መጨረሻ ላይ አምስት መጨረሻ ቁጥር አካባቢ ላይ የመንፈስ ፍሬም የተገለጠ ነው ይላልና የዋህነት፣ ቸርነት፣ ራስን መግዛት አይደለ ይልና እነዚህን ፍቅር፣ ደስታ፣ ሰላም እነዚህ የሚያደርጉትን ህግ የሚከለክል የለም ብሎ በአዲስ ኪዳንም ህግ እንዳለ እኮ መጨረሻ እኮ ደምድሞ ያስቀምጣል።
ኧረ ተው፣ የስጋ ስራና የመንፈስ ፍሬና የስጋ ፍሬን ነው እየተናገረ ያለው። ኧረ እባክህ ተው።
አልኩ እኮ። ስለዚህ በመንፈስ ፍሬ ውስጥም rule አለ፣ በስጋ ፍሬ ውስጥም rule አለ እያለህ እኮ ነው። ታዲያ ይሄ እኮ ግልጽ እኮ ነው። እንደዚህ ያሉትን ህግ የሚከለክል የለም እኮ ነው አይደል የሚለው።
አሁን እሺ፣ አሁን እኔ እኮ ለምጠይቅ ጥያቄ በእምነት ብቻ የሚል ጥቅስ አላሳየኝም። እሺ አንተ አሁን የዘላለም ሕይወት አግኝተሃል?
አሳየው እኮ። አንተ የመቀበልና ያለመቀበሉ ጉዳይ ነው እንጂ እኮ አሳየው እኮ።
እስኪ ቆይ አንድ neutral ሰው
በክርስቶስ ኢየሱስ በማመን ብቻ ይጸደቃል፣ ህግ በማድረግ አይጸደቅም ማለክ እያልኩ እኮ ነው ቢኒ።
በእምነት ብቻ የሚል አሳየን ነው እያልን ያለው።
እንዲህ በእምነት ብቻ ባይልም እኮ አሳይ
በእምነት ድነት ካነሳ ስለ ድነት እናውራ። በእምነት ብቻ የሚል አስተሳሰብን እንድታወጣው ማለት ነው። ምንፍቅና ማለት ነው። እሺ እየሰማኝ ነው። ማርቆስ ወንጌል ምዕራፍ 16።
እኔ አላውቀውም ግን እስቲ ደስ እንዲልህ እሺ ልይልህ።
እሺ።
እንደዛ ካልከኝ ለአንተም የኔም ምንፍቅና ነዋ። ገብቷል። እምነት አይደለ? እምነትም እስከሆነ ድረስ ያንተም ምንፍቅና ነው።
No, no, በማስረጃ አንተ በእምነት ብቻ ነው እያልከኝ ያለኸው። በእምነት ብቻ የሚል ጥቅስ አላሳየኝም።
እስቲ አንተ እኮ ያንተን ማስረጃ ልስማው። እሺ ቢኒና በቃ እንጨርስ።
እሺ እየዋ እየዋ።
እሺ ወንድሜ፣ እሺ ምን የት አወጣሁልህ?
አንብበው።
16 የቱ ጋር ላንብብልህ? ያመነ የተጠመቀ የሚለውን ላንብብልህ?
16 አዎ።
እሱን እንደፈለግ ኮርጃ አውቄዋለሁ። እሺ ያመነ የተጠመቀም ይድናል።
ኧረ በጣም ብዙ ጥቅስ አነሳለሁ።
ያላመነ ግን ይፈረድበታል። ያመኑትም እነዚህ ምልክቶች ይከተሏቸዋል።
እሺ፣ በዚህ ቦታ ላይ ሁለት ነገር፣ ቆይ ቆይ ቆይ፣ ሁለት ነገሮች ይጠቀሳሉ። ምንና ምን ይጠቀሳሉ?
ያመነ and then የተጠመቀ።
እሺ፣ ጥምቀት የኃጢአት ስርየት ይሰጣል አይሰጥም?
አይሰጥም።
እ?
አይሰጥም። የኃጢአት ስርየት አይሰጥም ጥምቀት።
አይሰጥም።
አዎ።
እሺ፣ ሐዋርያት ሥራ ምዕራፍ 2 ቁጥር 38 ነው አውጣልኝ።
ሐዋርያት ሥራ ምዕራፍ 2
ቁጥር 38። አሁንም እንዳትረሳው ጥምቀት የኃጢአት ስርየት አይሰጥም ያልከኝ።
አይሰጥም ብያለሁ። አልረሳውም። እንዴት ልረሳው እችላለሁ? የመጽሐፍ ቅዱስን basic የሆነ አመለካከት እንዴት ረሳዋለሁ? እሺ 38። እሺ።
እሺ።
ምን ላንብብልህ?
አንብቦ።
ጴጥሮስ ንስሐ ግቡ ኃጢአታችሁ ይሰረይ ዘንድ።
አይሰጥም ብለሃል። አይዞህ።
አይዞህ አትበለኝ። ከዛ በፊት ደግሞ አነብልሃለሁ ስለ ክርስቶስ የሰበከውን ቃል።
ኧረ በእንዴ ምን ያው አንብበው። ምን ነው ቆምክ?
ከዛ በፊት ምን አድርጓል? ከዛ በፊት ምን አድርጓል? እናንተ የሰቀላችሁት እግዚአብሔር ግን የሞትን ጣር አጥፍቶ ያስነሳው ብሎ እኮ ስለ ጌታ ኢየሱስ ክርስቶስ መስክሯል እኮ። እሱን ረሳኸው።
ቀጥላ ቀጥላ። እኔ ያልሰበከም
እንደዛ ባያደርግ ኖሮ አሁን እኔ አሁን ዝም ልልህ ነበር። ገባ?
ጥምቀት
እሺ፣ ንስሐ ግቡ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስ ስጦታንም ትቀበላላችሁ።
በቃ ጨረስን። የኃጢአት ስርየት ያስገኛል አያስገኝም? ጥምቀት?
አይ ጥቅስ አትገንጥል ቢኒ፣ ጥቅስ አትገንጥል። ከዛ በላይ ምንድን ነው የሚለው? ምን ልባቸው ተነካ ይላል አይደለ? ከዛ ምን እናድርግ ብለው ጠየቁ። ከዛ በፊት ምን አድርጓቸው ነው ምን እናድርግ ብለው የጠየቁት? የኢየሱስ ክርስቶስን አዳኝነት፣ የኢየሱስ ክርስቶስን ለኃጢአት መሞት፣ ከሞት መነሳት ነገራቸው።
ቆይ አሁን ትርጉም ከኪስ አታድርግ። ይኸውልህ ቆይ ቆይ አሁን
ትርጉም አለ እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው ነው የሚለው እንጂ መጠመቅ ነው አይደለም። ስለዚህ ሰዎች ያመኑት ጥምቀቱን ሳይሆን በክርስቶስ ኢየሱስ ነው።
እኔ ኧረ ተው፣ ቆይ ቆይ፣ ኧረ ከትርጉም ከኪስ አሁን አጭር ነገር ነው የምጠይቅህ።
Real የሆነ ወንጌል ነው የምነግርህ። ከኪስ አይደለም፣ ከኪስ አይደለም። አየህ አንተ ይኸው የሚናገረውን ቃል እኮ አትሽረውም።
ይኸውልህ፣ እንዲህ ብለህ እንደምትሄድ እኮ ገብቶኛል። እንዲህ ብለህ እንደምትሄድ ስማ፣ ሰበከ ሰበከ።
No ከሁለት እንጀምራ። ጴጥሮስ ምን አለ? ምን አደረገ ጴጥሮስ? ማንን ሰበከ? ማንን ሰበከ? ኢየሱስን ሰበከ።
እኛ ታዲያ ሌላ እንሰብካለን እንዴ?
አየህ አሁን አየህ ካለ ጥምቀትን ሳይሆን ያስቀደመው የክርስቶስን ስም ነው።
የኔ ወንድም አሁን እየጠየቅኩ ያለው ጥምቀት የኃጢአት ስርየት ያስገኛል አያስገኝም አልክ። አያስገኝም ስል ይኸው ተጠመቁ አለ።
የኃጢአት ስርየት ያስገኘው መጀመሪያ የሰበከው ወንጌል ነው። የኃጢአት ስርየት ያስገኘው መጀመሪያ የሰበከው ስለ ኢየሱስ ክርስቶስ የተናገረው ቃል እንጂ በክርስቶስ ኢየሱስ ያመኑት እምነት እንጂ ጥምቀታቸው አይደለም።
እንዲህ እስኪ ቆይ ቁጥር 38 ነው አንብበው። ኧረ ተው፣ ኧረ እባካችሁ ጥቅስ ዝም ብለህ
ምን እናድርግ ያሉት ምን ሰምተው ነው አልኩ እኮ። እንዴት አንተ እንዴት ተረባካችሁ ትለኛለህ?
ወይ ጉድ! እኔ እምነት ብቻ የሚለው ቆይ ቆይ ቆይ፣ እምነት ብቻ የሚል ትምህርት ምንፍቅና ነው እያልን እኮ ነው አይደል ያልኩት።
ይህን ቃል አሁን ይኸውልህ
በግልጽ አማርኛ ይኸው ምን እናደርግ አሉ አይደለ? ምን እናድርግ አላሉም አላልንም እኮ እኛ። ይኸው እና ምን እናደርግ አሉ። ከዛ በኋላ ምን እና ይህንን በሰሙ ጊዜ ልባቸው ተነካ።
ምኑን በሰሙ ጊዜ?
ጴጥሮስንና
ምኑን በሰሙ ጊዜ? ጥምቀቱን
ኧረ ተው እባክህ፣ ኧረ ተው ኧረ ተው ኧረ ተው፣ ስለ ቤዛነት ለእኛ ቆይ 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 ረጋ በል።
ጥምቀቱን በሰሙ ጊዜ ነው። አንተ ተው እንጂ ቢኒ፣ ኧረ ተው፣ ኧረ ተው ቢኒ፣ ተው ቢኒ፣ የኔ አባት።
አሁን ንስሐ ግቡ ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ። ጥምቀት የኃጢአት ስርየት ያስገኛል።
First ስለ ኢየሱስ ክርስቶስ gospel ን preach አድርጓቸዋል ማለት ነው።
እሺ፣ ቆይ የእሱን ቆይ እንደማታውቀው ላሳይ ነው። እሺ አሁን ሁለት አገኘህ፣ ጥምቀት፣ ማመን። ሶስተኛ ስጋና ደሙ።
አንተን ያገኘውን ያላገኘው ምን ያገኘው
ታምናለህ? በስጋና ደሙ ታምናለህ?
ኢየሱስ ክርስቶስ የሞትን ጣር አጥፍቶ አስነሳ የሚለውን ቃል ያገኘሁት።
ቆይ ቆይ ቆይ፣ ስጋና ደሙ ታምናለህ? ስጋና ደሙ ታምናለህ? የዘላለም ሕይወት እንደሚያስገኝ
ለምን ሌላ issue ውስጥ እንገባለን? አሁን እኮ ስጋና ደሙ ጋር
እያሳየው እኮ ነው። በእምነት ብቻ ይኸውልህ፣ በእምነት ብቻ የሚለው ትምህርት ጤነኛ ስላይደለ ይሄን ትምህርት ላስጥል ነው አይደለ እየተናገርኩ ያለው።
በእምነት ብቻ አላልኩም የኔ አባት፣ በእምነት ብቻ እኮ አላልኩም እኮ።
አላልክም?
በክርስቶስ ኢየሱስ ይኸውልህ፣ በኢየሱስ ክርስቶስ
በቃ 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 በቃ። እንግዲህ ምንድን ነው? እኔ እኮ ግራ ነው የሚገባኝ።
ተበጣጥቀን ተበጣጥቀን ተበጣጥሰን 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 እንደ አሜባ ትል ማለት ነው።
እንዲህ ቆይ እኔ የሆነ ሰው ይግባ፣ የሆነ ሰው ይግባ፣ የሆነ ሰው ይግባ። እምነት ብቻ ታዲያ እምነት ብቻ ካላልክ እስካሁን ከኔ ጋር ለምን ቆየ? መጣፊያ ሲያጥረ ትገለባበጣል አይደለ? እንጂ አላልኩም እምነት ብቻ። እሺ ሌላ አለ፣ ሌላ የቀረ? እሺ አሁን ካሁን በኋላ እንትናቸውን ሉተር ተካደ። አንቺ ስሚ፣ አንቺ ስሚ፣ ጥሩ ሄሉዬ። እሺ እምነት ብቻ አላልኩም አለ። በጣም እሺ፣ እምነት ብቻ በቂ ነው። እሺ ትመጣለህ፣ ታሳየናለህ። እሺ ሄሉዬ ያሳየን። እስኪ ምን ልታሳየን ነው? እስኪ ቶሎ በይ።
አታነጋግረኝ፣ የማይሆን ያመኛል፣ አታነጋግረኝ፣ የማይሆን ነገር ለሚስት አትንገር ይላል የድሮ ሰው። የማይሆን ነገር ለሚስት አትንገር።
ክህደት በጣም ከባድ ነው። በነገራችን ላይ እምነት ብቻ አላልኩም አለ መጨረሻ ላይ ጥቅስ ይጠፋ። እሺ ቶሎ በሉ ካላችሁ ሌላ ና ና፣ የትኛውም የፕሮቴስታንት scholar ና። በቃ በቃ አንተ እምነት ብቻ። አሁንም እስኪ አንድ ጓደኛ ላስገባና ልስማ እንግዲህ። እሺ ጤና ስጥልን ሚካኤል ሚካ፣ አይዞ። ምንድን ነው
ሰላም፣ እንዴት ናችሁ?
እግዚአብሔር ይመስገን። ከየት ነው? ተው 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 ተው፣ እጅን እንትን በል።
በእምነት ብቻ የሚለውን ነው ማሳየው።
ከየት ቤተ እምነት ነው? ባጭሩ መጀመሪያ ቆይ፣ ከየት ቤተ እምነት ነህ?
ፕሮቴስታንት።
እሺ ጥቅሱን አዘገጃጅ። እሺ ለሪፖርት ምናምን አንፈቅድልህም። እሺ ወንድም አለ። እሺ በመድኃኒዓለም ለአበል አትምጡ። እኔ የአበሉን system ስለማውቀው ለአበል አትምጡ እኔ ጋ። እሺ የት አለ? እሺ የት ሄደ? ማነህ Son of God ምናምን የምትለው በመጀመሪያ